ሄሎ ሄሎ ሄሎ፣ ያለውን ስልክ ነው። እንዴት ነህ?
እግዚአብሔር ይመስገን ሰላም ነው።
ሰላም ነህ?
እግዚአብሔር ይመስገን።
ይሄን ታውቀዋለህ? ይሄን ስልክ?
አላውቀውም።
አቶ ሄኖክ እባላለሁ። ከአበባ ነው የምደውልልህ። አቶ ሄኖክ እባላለሁ።
ሄኖክ አይደለም።
ማን ነኝ ታዲያ?
ድምፁን አውቀዋለሁ ብዬ ነው።
አይ የደወልኩልህ ተወው፣ ድምጼን አወቀው አላወቀው ችግር የለውም። ማለት ከምን መረጃ ተነስተህ ነው እንደዚህ አይነት ጽሁፍ የጻፍከው? እንደምን
ሰውየው የሰጠን መረጃ ነው።
ማን ነው የሰጠህ?
የያዝነው ሰውዬ።
ማን ነው የሚባለው?
አይ እኔ አላውቀውም።
ለማንኛውም ከኔ ጋር ሌላ ችግር ካለብህ ትክክል አይደለህም። ሲጀመር እንደዚህ አይነት ተግባር ውስጥም የለሁም። ታውቃለህ፣ ስብዕናዬንም ድርጊቴንም አጠገቤ ስለነበርክ በደንብ ማንነቴንም ታውቀዋለህ፣ ስነ ልቦናዬንም። እና እንደው እየወጡ ያልተገባ ያልተጨበጠ ያልተዳሰሰ መረጃ ሁሉ እየጻፉ የሰውን እንቅስቃሴ ለመግታት ከሆነ ይበልጥ እንድጠነክር ነው ያደረግከኝ ልንገርህ። ከዛ ውጭ ደግሞ እኔ ጋር አንድ ነገር እንኳን ቢደርስ ጠላቴ እንደሆንክ እነግርሃለሁ በግልጽ ማለት ነው።
እየሰማሁ ነው።
አዎ አንተ ቤተሰብህን አውቃለሁ የት እንዳለ፣ ድድቅ እንዳሉ፣ ባለቤትህ እዚህ እንዳለች አውቃለሁ ከነ ልጆችህ። እሱንም ጭምር አስበህ ነው መጻፍ የነበረብህ።
እና
Anyways በደንብ
ምፈራ መስሎ ነው።
አይ አትፈራም። አንተ ጀግና እኮ ነህ፣ ለምን ትፈራለህ?
እና እኔ ስላስፈራራኝ ምናምን የሚያስተካክል መስሎ ከሆነ ተሳስተሃል።
አታስተካክለው፣ እኔ እንድታስተካክለው አይደለም የደወልኩልህ። እንደ ቆሎ አፍሰህ የጻፍከውን ጽሁፍ ግን ማለት ነው አንተ ስለጻፍክ ሳይሆን ስብዕናዬንም ግብሬንም የሚያውቅ ህዝብ ስለሆነ አንተ በጻፍከው ጽሁፍ አንደኛ ወደኋላ እንደማልል እነግርሃለሁ። ሁለተኛ ደግሞ በዚች በጻፍካት ልክ ዋጋ እንደምትከፍልባት ግን እነግርሃለሁ በደንብ።
እከፍላለሁ፣ ችግር የለውም። እርምጃ ውሰድ እናሳየኝ።
አይ እሱን እንግዲህ እናየዋለን። ዞሮ ዞሮ አሁን ዝም ብሎ ከመሬት እየታፈሰ ከዛ ታውቀኛለህ። ሲጀመር እኔ በደንብ
ይኸውልህ መውሰድ ያለብህ ማለት ነው። እኔ ያላኩትም ሰውየውን የላከው አንተ ነህ።
ይኸውልህ አሁን ጨለማ ነው አይደል? በፈጣሪ ታምናለህ አይደል?
አዎ።
ስለምታወራው ነገር ሲጀመር እመቤቴ በምታውቀው ምንም የማውቀው ታሪክ የለም። እንደዚህ አይነት እንትንም ውስጥ የለሁበትም። እኔ ለህዝብ ነው የማገለግለው። ጠይቀኸኛል፣ እንዲህ እንዲህ አድርገሃል ብለህ ጠይቀኸኛል። እኔን validate አድርገኸዋል መረጃው።
እኔ አልጠይቅም።
ጠይቀው ያንን የሰጠህን ሰውዬ የት ነው የምታውቀው? መቼ ነው የሰጠህ? በምን ሁኔታ ነው የሰጠህ? ይሄን ተልእኮ ቤት ቤት እንድትሰማራ ነው የሰጠህ? እስኪ አምጣ ብለህ ጠይቀኸዋል? Validate አድርገኸዋል በደንብ?
ስምሪት የሰጠኸው ሰውዬ ንግግር እያደረገ የተቀረጸም አለ፣ ይፖሰታል። አይ ቀልድ ሳይሆን እኔ እውነቴን ነው የማወራህ።
ይኸውልህ 10,000 ጊዜ ማለት ነው ሰውን ለማጠልሸት የምትሰሩትን ሴራ እኔ አውቀዋለሁ። እኔ ደግሞ ጀግና ነኝ። ጀግና ስለሆንኩ ልንገርህ፣ አንተ ምንም fabricate እያደረግክ በምትለቀው የሚያደናግር መረጃ አንተ ዋጋ ልትከፍልበት ካልሆነ በስተቀር ይሄ ነው መስፍን ጋር ምንም ቅንጣት ያክል ለውጥ የለም። ልንገርህ፣ እንደ ብረት ነው የምታጠነክረኝ። ይህንን አረጋግጥልሃለሁ። ከዛ ውጭ ግን እንዲህ እያደረግክ ደግሞ ዝም ብለህ ተዝናንተህ የምትኖርበት ሀገር የለም። እንድታውቀው የምፈልገው ማለት ነው።
እንግዳስ እኔ አንተም ከላይ የሆነ እኔን እያስፈራራ የምትኖርበት ሀገር የለም።
ምንም እኔ ከላይ ሆኜ አይደለም፣ እንደዛ ሳይሆን ሳልደርስብህ መስመር ጥሰን የደረስክብኝ።
ይሄ ሰው የሩማሚ ሰው አይደለም። እንዴት ያንተን ስም ሊያነሳ ይችላል? ይጠቃል።
ላክልኝ ቪዲዮውን እስኪ።
ለአንተ አልክልህም።
ፖስተው። በድፍረት የምነግርህ ማለት ነው። ልንገርህ፣ በድፍረት የምነግርህ ፖስተው።
አንተ ስላልከኝም አልፖስተውም።
የለህማ መረጃ ሲጀመር ሰው ለማጠልሸት ስለሆነ የተነሳው።
ሳይሆን እኛ በምንለው system፣ እኛ በያዝነው ፕሮግራም ልክ ይለይ።
አዎ፣ እናንተ በምትሉትማ ሰው ይዛችሁ እያሰቃያችሁ እከሌ እከሌ የሚባሉ ሰዎች ናቸው እንደዚህ አይነት ተልእኮ የሰጡን በሉ ብለህ ሳንሱር አድርገህ ፎቶ ታነሳለህ። እኔም ደግሞ በሚዲያ አጋልጥልሃለሁ ከአንተ የበለጠ ማለት። እሱ ብቻ አይደለም፣ አለ ወንድ የምነግርህ ዘር ማንዘርህን አውቃለሁ በትክክል ማለት ነው።
ይኸውልህ፣ ዘር ማንዘርህን ሳይሆን ማለት ነው፣ አንተም ከኔ እጅ እንደማታመልጥ ማወቅ አለብህ። እኔ አንተን አላውቅህም እንዴ ማን የማን ቤተሰብ እንደሆነ?
በቃ አይ፣ አሁን በግልጽ ማን እንደሆነ በዚህ ደረጃ የጻፈው ሳልደርስብህ ድንበር ጥሰህ እንደመጣህ ልነግርህ ብቻ ነው የደወልኩልህ። ማስፈራራት ምናምን ምናምን አይደለም።
አንተ አማራ ነህ?
ግፋበት እ
አንተ አማራ ነህ አይደለም?
አይ፣ በአንተ እንትንማ እኔ ኡጋንዳዊ ነኝ፣ አማራ አይደለሁም። ባንዳ ነኝ።
እና ታዲያ ያረዳቸውን ህፃኖችን እንዴት አንተ እንዴት አንተ ወልደሃል አይደል ልጅ?
እና ይሄ ነው መስፍን ነው ስምሪት የሰጣቸው ብለሃል እኮ አየሁት።
እና ታዲያ እንዴት ህፃን ያረደን ግለሰብ እንዴት አንተ ትሰጣለህ?
በቃ አዳምጠኝ። እኔ ስምሪት ሰጥቼው ከሆነ ኃላፊነቱን ትወስዳለህ አልኩ። ይሄ ነገር ደግሞ validate አድርጌ ማለት ነው ኃላፊነት እንድትወስድ ነው እየነገርኩ ያለሁት። አለቀ። ስምሪት ስሰጥ ከነበር
አንተን ፈርቼ እኔ ጉድጓድ ከገባሁ እኔ እሰዋታለሁ እንጂ አንተን ፈርቼ አንዲት ነገር ካደረግኩ ደግሞ አለው እንዳትበለኝ።
እሺ። አይ፣ ዞሮ ዞሮ በቃ ምንም እንትን ልንገርህ ብዬ ነው እኔ ስልኬን አፈላልጌ ምናምን የደወልኩልህ።
ይኸውልህ፣ አለው እንዲበረከክልኛል ብለህ አስበህ ከሆነ ተሳስተሃል።
ማን የተንበረከከልኝ? ማንም እንዲበረከክልኝ አልፈልግም።
እናውቃለን እኮ አንተ የምትሰራውን፣ እኛ አተን ነው የትናንትና identity ን ብለን ነው እኛ። አንተ ከኛ አምልጠህ ነው እንዴ? አንተ የማን ጀግና ሆነህ ነው? ጀግና ነህ አይደል? በአንተ ቤት ማርቆስ ሄዶ መግባት ጀግና፣ አንተን ካለህበት እናወጣለን ከፈለክ።
ታወጡኛላችሁ። ልክ ነው።
የትም አይቀርልህም እንጂ ደግሞ አንተን ልገጥም ነው የመጣሁት። ስልክ ያነሳሁት አንተን ልገጥም ነው። በቃ ይሄን ነው።
እኮ። አይ፣ እኔም የምነግርህ የግል ጠላቴ እንደሆንክ ልነግርህ ነው የደወልኩት። ከማንም ጋር ጠብ የለኝም።
የግል ቀርቶ የህብረትም አድርገው አንተን ካላሸነፍኩ እኔ በህይወት አልኖርም። የምኖረውም ልንገርህ፣ እኔ ሞቼ አማራን ለማትረፍ ነው እንጂ ሄኖክን ለማኖር አይደለም እየገጠምኩ ያለሁት።
ልክ ነው። በግል ስለመጣህብኝ ነው የደወልኩልህ እኔ።
ለአንተ ደግሞ ያልንበረከክም አንተ።
ይኸውልህ ስማኝ፣ ያንገራገርኩ አይደለም። እንደ ህዝብ ከሆነ ትግልህ እንደ ህዝብ ነው መታገል ያለብህ።
እና እሺ።
በግለሰብ ደረጃ ግን የሌለኝን ስብዕና አውቅሃለሁ ካልከኝ በዛ ደረጃ ከጎን የሆነ የምታውቀኝና አጠቃላይ ድርጊቴን እንቅስቃሴን የምታውቅ ከሆነ ይሄን መስፍን እንደሱ አይነት ስብዕና የለውም። እሺ፣ በጣም ቆሻሻ ስራ ውስጥ የለውበትም። ልንገርህ፣ አንተ በላይ ዛሬ ለአማራ የምታገለው እኔ ነኝ።
እና እና ይሄ ሰውዬ እኛን ጃማ ቅቤ ሊቀባን የመጣ እንዴ? ሊያርደን ሊያሳርደን አሳልፎ ሊሰጠን እኮ ነው።
አዎ፣ እሱን አንተ በሰራኸው ፕሮፓጋንዳና የውሸት የትርክት ወሬ እዛው ራስ ጋር ይቅር።
አንተ ስላልክ ሳይሆን መረጃ የሰጡኝ በሰጠን መሰረት ነገ ወላጆቻቸው ይመጣሉ። የነዛ ህፃኖች ደም ይበቀላል። አይገርምህም? የትም አትኖርም አንተ በህይወት።
የምትፈልገው እሱን ስለሆነ ይሄን አላከ ደግሞ አንተም መኖር እንደማትችል ልነግርህ ነው የደወልኩልህ ያልኩህ። ሌላ ምንም ጠብ የለኝም።
አንተ የድንግል ማርያም ልጅ ነው እንጂ እኔን ሊያኖረኝ የሚችል አንተ የኔን ህይወት መወሰን አትችልም።
መልካም፣ እሺ፣ እሱን እናያለን።
እኔ ይኸውልህ
ለማንኛውም እንድታውቀው ነው የደወልኩልህ።
ሌላ እንዲገባህ ደግሞ የምፈልገውን ነገር ታውቃለህ? ያለው አዳምጥ።
ምንም
ያለ ወንድ ልጆች አንገቱ ተቆርጦ መንገድ ላይ ከወደቀው የወለጋ ወይም የመተከል ህፃን ያለው
ዲስኩር አይደለም። ካንተ በላይ የእሱን የሚቆረቁረኛል። አትደስኩር።
አንተ ነህ ድስኩራም። ደግሞ ታወራለህ እንዴ ከካም?
እየደሰኮርክ ነው ያለው እና
ከካም ነህ አንተ፣ ከካም ነህ አንተ። የዛ ሽማግሌ ልጅ አይደለህም አንተ። አታውቅም እንዴ አንተ? አባትህን እንኳን ማክበር የማትችል ደካማ ነህ።
አንተ ነህ ያከበርክልኝ።
የሉማሜ ህዝብ ያከበረህን ያህል የማትከበር ወራዳ ነህ አንተ። ልንገርህ።
አይደለ? ትክክል ነህ። እሱን ወደፊት አሳያለሁ። ለማንኛውም ጠላት ያንተ ስለሆንክ አስብበት ብዬ ነው የደወልኩልህ። ቻው።
ሺህ ጊዜ